በሸካ ዞን ባሉት ወረዳዎችና ከተማ አስተዳደሮች በተለያዩ ኩነቶች ሲከበር የቆየው ይኸው በዓል ብዝሃ ዋና ከተማ በሆነችው ቴፒ ከተማ ላይ ዞን አቀፍ ማጠቃለያ ፕሮግራም ተካሂዷል። የሸካ ዞን ምክር ቤት ዋና አፈ ጉባኤ አቶ ዮሐንስ ካሳሁን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን በሀገር አቀፍ ደረጃ ለ19ኛ ጊዜ ስናከብር ሀገራዊ መግባባትን በሚፈጥሩ ጉዳዮች ላይ የመፍትሄ ሀሳብ በማፍለቅ አብሮነትን በማጠናከር ሀገራዊ ኃላፊነትን መወጣት ከሁሉም ይጠበቃል ብለዋል። የበዓሉ መከበር ብሔር ብሔረሰቦችና ሕዝቦች በወንድማማችነት ላይ የተመሰረተ ህብረ ብሔራዊነታቸውን የሚያጠናክር ባህላቸውን እንዲያስተዋውቁ እኩል እድል መፍጠር መቻል በቀጣይ ለፍትህ፣ ለነጻነትና ለዲሞክራሲ ስርዓት መጎልበት በጋራ ጠንክሮ ለመስራት ያለመ መሆኑን ዋና አፈ ጉባኤው ተናግረዋል። ለፓናል ውይይት መነሻ የሚሆን ጽሁፍ በህብረ ብሔራዊ ፌዴራሊዝም ግንባታ ዙሪያ ያቀረቡት የሸካ ዞን ፍትህ መምሪያ ኃላፊ አቶ ዳንኤል አድራሮ ብዝሃነት በማስተናገድ ህብረ ብሔራዊ ፌዴራሊዝም በመገንባት የጋራ ተጠቃሚነትን ያጎለብታል ብለዋል። በዓሉ ህብረ ብሔራዊነትና ሀገራዊ አንድነት በሚጎለብትበት ከሸካ ዞን ወረዳና ከተማ አስተዳደር ሁለተኛ ደረጃ ትምህርት ቤቶች ከተውጣጡ ተማሪዎች መካከል የጥያቄና መልስ ውድድርና የተለያዩ ኩነቶች ሲከበር የዞን የከተማና የወረዳ አመራሮች፣ ሰራተኞች፣ የሃይማኖት አባቶችና ጥሪ የተደረገላቸው እንግዶች ጨምሮ የሸካ ዞን ፖሊስ አባላት የበዓሉ ታዳሚ ሆነዋል።